ከአዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።
እንኳን ደህና መጣችሁ በመጀመሪያ ማለት እንፈልጋለን። አሁን የምንገኝበት ቦታ አዲስ ዙ ፓርክ ይባላል። የቀድሞው ፒኮክ መናፈሻ ፓርክ ነው። ፒኮክ መናፈሻ ፓርክ ቀደም ሲል በ1957 ዓመተ ምህረት የተመሰረተ ነው። ከዚያም በ2005 የመሰረት ድንጋይ ከተጣለ በኋላ አዲስ ዙ ፓርክ ተብሎ አሁን አገልግሎቱን አሻሽሎ እየሰጠ ይገኛል ማለት ነው። ስለዚህ አዲስ ዙ ፓርክ አሁን የሚሰጣቸውን አገልግሎቶች፣ ቀደም ሲል ከሚሰጣቸው አገልግሎቶች የተለያዩ ስራዎችን ከዚህ በመቀጠል እንግዲህ የስነ ምህዳር እንደምትመለከቱት በተለይም በዚህ በኩል ጎብኚዎች በደንብ አድርገው መጎብኘት እንዲችሉ እጅግ በጣም ጠንካራ የሆነ መስተዋት ነው። በአንበሳ ጉልበት ወይንም ደግሞ በእነዚህ በአፍሪካ ተኩላዎች ጉልበት ተሰብሮ ወደ ውጭ መውጣት የሚያስችል አይደለም።
በጣም እጅግ ጠንካራ የሆነ መስተዋት ነው። ስለዚህ ይሄኛው ለጎብኚዎችም አንደኛ ፊት ለፊት በደንብ ለማየት ያስችላል ማለት ነው። በዚህኛው ጋር ቅድም እንዳልኳችሁ ይህ የአዲስ ዙ ፕሮጀክት በክብርት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ በወይዘሮ አዳነች አቤቤ ሰኔ 4 2013 ዓ.ም በይፋ ተከፍቶ አገልግሎት እየሰጠ አመጋገባቸውንም ስንመለከት እንግዲህ almost በሳምንት ሶስት በሬ አሁን ላሉት አንበሶች ማለት ነው። አምስት አንበሳና ወደ ስምንት የአፍሪካ ተኩላዎች አሉ። ለሁሉም ወደ ሶስት በሬዎችን እያቀረብንላቸው እየተመገቡ ነው ያሉት ማለት ነው። ፍጆታቸውን ስንመለከት በቀን አንድ አንበሳ እስከ 5 ኪሎ ግራም የሚገመት ስጋ መመገብ ይችላል። ሳምንቱን ሙሉ ምግብ አይመገብም። ቢያንስ 2 ቀን fasting day ይኖረዋል። ስለዚህ አርብና ሮብ አካባቢ ሁለቱን ቀን ምግብ ሳይበላ የሚያሳልፍበት ቀን አለ ማለት ነው። ይሄ ደግሞ ለአንበሳው ጤንነት ሳይንሳዊ የሆነ ስለሆነ በሕክምና ባለሙያዎች የሚመከር ነው ማለት ነው። በዚህ መልኩ ሳምንቱን ሙሉ ዞሮ እንስሳቶቻችንን እየመገብን እያቆየን ያለ ነው።
እንግዲህ ይሄኛውን ክፍል የምንመለከተው ሌላኛው የአንበሶቹ መኖሪያ ነው ማለት ነው። ይሄኛው እዚህ ጋር እያየን ያለነው አሁን አንበሶቹ ውሃ የሚጠጡበት ገንዳ ነው። ይሄ ገንዳ እንግዲህ የተሰራው በሲሚንቶ በአርማታ በባለሙያ የተሰራ ነው። የእንጨት ቅርጽና የእንጨት መልክ እንዲይዝ ተደርጎ የተሰራ ነው። እዚሁ ጋር በቀላሉ ውሃ መክፈት እንችላለን። እንደገና ውስጥ ያለውንም ውሃ እያጸዳን ሌላ ንጹህ ውሃ እያደረግን አንበሶቹ እንደልባቸው የሚጠጡበት ሁኔታ መፍጠር ይቻላል ማለት ነው። ይሄ ክፍል እንደምትመለከቱት ሁለት part ነው ያለው። አንደኛው ዝናብ ሲይዛቸው ወደዚህ ይጠለላሉ። ብርሃን ሲፈልጉና አየር ሲፈልጉ መንቀሳቀስ ከፈለጉም ደግሞ ወደ ዳር መውጣት ይችላሉ ማለት ነው። ፀሐይ ከበረታባቸው ዝናብም ከመጣባቸው እንደገና ወደ ዳር መጥተው ይጠለላሉ ማለት ነው። ቅዝቃዜ ሲሆን ፊት ለፊታችን የምናየው ጣውላ ላይ ሄደው እረፍት ያደርጋሉ ማለት ነው። ስለዚህ አንበሶች አሁን ባሉበት ደረጃ ላይ የሚጠለሉበት የሚመገቡበት ሁኔታ እጅግ ጥሩ ነው ማለት ነው። ያለውም ስታንዳርዱን የጠበቀ ደሴቶች ናቸው። ሁልጊዜ በየዓመቱ እድሳት እናደርግላቸዋለን። በክረምቱ አማካይነት የተለያዩ ቀለሞቹ ስለሚለቁ እነሱን እድሳት እያደረግን የምንገለገልባቸው ደሴቶች ናቸው። እንደ አጠቃላይ ደሴቶቹ በጣም ልዩ የሚያደርጓቸው ደሴት በራሳቸው መኖሩ ብቻ ሳይሆን በአጠቃላይ በእጽዋት የተከበቡ መሆናቸው፣ ዙሪያውን እጽዋት የተለያዩ የእጽዋት ዝርያ አሏቸው። በተለይም የእጽዋት ዝርያዎቻቸውን ስንመለከት የተለያየ የዛፍ ዝርያዎችን አገር በቀል የሆኑ ትላልቅ ዛፎች ብቻ በዝርያ አይነት ወደ 48 የሚሆኑ የዛፍ ዝርያዎችን ይዘን በዚህ ግቢ ውስጥ ያሉበት ሁኔታ ነው ያለው ማለት ነው። ሌሎችም ደግሞ በብዙ ሺህ የሚቆጠሩ የሳር አይነቶች፣ የአበባ አይነቶች አሉ ማለት ነው። የኛ ግቢ እንደ ተቋም በካርታ ፕላን ተካቶ የሚገኘው ወደ 36 ነገር ግን እዚህ ሀገር ውስጥ ያሰራነውን የልጆች መጫወቻ ስንመለከት almost ከ600 ሺህ ብር በላይ የፈጀ ዘመናዊ የልጆች መጫወቻ ነው። ኤሌክትሪክ system ነው የሚሰራው። On እና off እናደርገዋለን። በዚህ መልኩ ኤሌክትሪኩ እየተንቀሳቀሰ ልጆቹን እየያዛቸው የሚዞር ነው የሚሆነው። እጅግ በጣም ዘመናዊ የልጆች መጫወቻ ነው። ልጆች በዚህ እየተዝናኑ የሚወጡበት ሁኔታ ነው ያለው። በቀጣይ ግን ሌሎችንም ከፕላስቲክ የተሰሩ የልጆች መጫወቻ ህጻናቶችንም ጉዳት የማያደርስና ሊያዝናናቸው የሚችል መንሸራተቻዎች፣ ዥዋዥዌዎች የመሳሰሉትን ለመግዛት በሂደት ላይ ነው ያለው። ለዚህም ደግሞ የከተማ አስተዳደሩ ከ5 ሚሊዮን ብር ያላነሰ በጀት ይዞልናል። ምናልባትም እንግዲህ እነዚህን አወዳድረን የምንገዛበት እድሉን የሚፈጠር ከሆነ ግዢ የምንፈጽም ይሆናል ማለት ነው።
ስሜ ኢሳያስ ይባላል። የመጣሁበት አካባቢ እዚሁ ወደ ካሳንቺስ አካባቢ ነው። የዚሁ አካባቢ ልጅ ነኝ። ዛሬ አሁን የመጣሁት እንደምታያት የእህቴ ልጅ ነች። ከጀርመን ነው የመጣችውና አጋጣሚ ሰፈሬ ስለሆነ ይዣት መጣሁ enjoy እንድታደርግ። አሁን በጣም ደስተኛ ናቸው፣ እኔም ደስተኛ ነኝ። እንደዚህ ከተማ መሀል መሆኑ ደግሞ ደስ ይላል። ትንሽ ደግሞ አንበሶቹን ጨመር ቢያደርጓቸው፣ እንደው walk ሲያደርጉ ምናምን የምናይበት አጋጣሚ ቢፈጠር ደግሞ በጣም የተሻለ ይሆናል ብዬ አስባለሁ። እሱ ይረካል። በቃ በጣም ደስተኛ ሆነህ ነው የምትሄደው፣ ረክተህ ትሄዳለህ። አንዳንድ ወጣቶች እንደውም አጓጉል ቦታ ከመዋል እንደዚህ አይነት ቦታ እየመጡ ቢያዩ፣ ቢዝናኑ፣ አይምሯቸውን ቢያድሱ።
ትምህርት፣ ለአካባቢ ጥበቃና ለመዝናኛ ለማዋል ነው። ስለዚህ ይሄ zoo ፓርካችን ረጅም እድሜ ነው ያስቆጠረው። በቅርብ ጊዜ በተደረጉ ጥረቶች በተለይ ከለውጡ ወዲህ ፓርኩን በዘመናዊነትና በሳይንሳዊ መንገድ ለመምራት ማሻሻልና ጥናታዊ ፕሮጀክቶችን ቀይሶ ወደ ስራ ማስገባት ያስፈልጋል። በዛው መሰረት ይሄ ፓርክ ውስጥ የተለያዩ እቅዶች ተይዘዋል። ከነዛ ውስጥ አንደኛው ፕሮጀክት የ Blue Nile Water Reserve Bank የሚባለው አምና በ2013 በክብርት ከንቲባችን ተመርቆ ስራው ተጠናቆ ወደ ስራ መግባቱ ይታወሳል። በዛ ጊዜ ጀምሮ ፓርኩ በአዲስ መልክ እየሰራና እየተንቀሳቀሰ ይገኛል። በዚህም የተለያዩ አገልግሎቶችን ለማህበረሰቡ እየሰጠ ይገኛል። አገልግሎቶቹን በተለይ ማህበረሰቡ የሚፈልጋቸው የመዝናኛ፣ የትምህርት እና የስልጠና ስራዎችን እየሰጠ ይገኛል።
ተሞክሮና ከሌሎች zoo ፓርኮች ጋር ይሄንንም ቁጥሩንም ማብዛት ያስፈልጋል ከዚህ በኋላ ማለት ነው። ለሚቀጥሉት 10 ዓመታት ውስጥ እነዚህን ወደ 100 የእንስሳት አይነት ለማድረስና ቁጥራቸውን ደግሞ ወደ 500 የሚሆኑ ለማድረግ እቅድ ተይዟል። ሌሎች ፕሮጀክቶች ቅድም እንዳልኩት አምስት ፕሮጀክቶች ይቀራሉ። ከዚህም በፊት የተቀየሱ እነሱ ከአሁኑ ጀምሮ የዲዛይን ስራ እየተጠናቀቀ ይገኛል። ለወደፊት የሚቀጥለው አመት ስራዎቹ ይጀመራሉ ብለን እናስባለን። እነሱ ሲያልቁ ለሚቀጥሉት 10 አመት ውስጥ እንግዲህ እነዚህ